የዶክተር እመቤት ልዩ የጥርስ ሕክምና ክሊኒክ ወደ ሀገር ውስጥ በከፍተኛ የውጭ ምንዛሪ ያስገባው CAD/CAM የጥርስ አምራች የሕክምና ማሽን ለመመረቅ ከተለያዩ አቅጣጫዎች ስለመጣችሁ አብዝተን እናመሰግናለን። ደስ ይለናል። እንኳን በደህና መጣችሁ። የትምህርት ጅማሯ ከኩባ ሳንዲያጎ ከተማ ተነስቶ በኋላም ወደ ሰሜን አሜሪካ ተሻግሮ በጥርስ ሕክምናው ዘርፍ በሚሊዮን የሚቆጠሩ ኢትዮጵያውያን ዘንድ ከፍተኛ ከበሬታና ሞገስ የተቸረው የዶክተር እመቤት ልዩ የጥርስ ሕክምና ክሊኒክ 16 ዓመታትን በዘመናዊ ቴክኖሎጂና በብቁ ባለሙያዎች እየታገዘ በዘርፉ አንጸባራቂ ድሎችን እያስመዘገበ እዚህ ደርሷል። በተማሩባቸውና ልዩ ልዩ ስልጠናዎችን በወሰዱባቸው የበለጸጉ የምዕራቡ ዓለም ሀገራት የተንደላቀቀ ሕይወትን መኖር ያላጓጓቸው ዶክተር እመቤት በውጭ ሀገር የቀሰሙትን እውቀትና ልምድ ወደ ኢትዮጵያ አምጥተው በእውቀትና በተማሩበት ሙያ ኢትዮጵያን፣ ሕዝቤን፣ ወገኔን አገለግላለሁ ብለው በዘርፉ ሲሰማሩ ከግንባር ቀደምቶቹ መካከል ዋነኛዋ ናቸው። ከዘመናት በፊት በአንድ ማሽንና በጥቂት የሕክምና ባለሙያዎችና ቁሳቁሶች የተጀመረው ይሄው ክሊኒክ ኢትዮጵያውያን ወገኖቹን በፍጹም ቅንነትና የሙያ ዲሲፕሊን ማገልገል ዓላማው አድርጎ የተነሳ ነበርና በጥቂት ዓመታት ውስጥ ከጥርስ ሕክምና ክሊኒክነት አልፎ ታዋቂ የአፍና የጥርስ ምርምር ማዕከል ለመሆን ሲበቃ ማንም አልቀደመውም ነበር። ለዚህ የዶክተር እመቤት ልዩ የጥርስ ሕክምና ክሊኒክ እሳቸው ዶክተር እመቤትና አባላቶቻቸው ምስጋናና ሞገስ ይገባቸዋልና አመስግኑልኝ። ከ16 ዓመታት በፊት በአንድ ማሽንና በጣት በሚቆጠሩ የጥርስ ሕክምና ሙያተኞች የተጀመረው ግዙፉ የዶክተር እመቤት ልዩ የጥርስ ሕክምና ክሊኒክ በአሁኑ ጊዜ እጅግ የተራቀቁና የዘመኑ ቴክኖሎጂ ያፈራቸው ከ18 በላይ ልዩ ልዩ የጥርስ ሕክምና ማሽኖችንና ከህንድ፣ ከፊሊፒንስ፣ ከኪዩባ እና ከኮሪያ የተውጣጡ የውጭ ሀገር ዜጎችን ጨምሮ ከ350 በላይ ኢትዮጵያውያንን በቋሚነት ቀጥሮ አለኝታነቱን በኩራት እያሳየ የሚገኝ ክሊኒክም ነው። ለዚህም ክብርና ሞገስ ይገባቸዋል። የተለያዩ እንግዶቻችን በሌላቸው ጊዜ ጊዜያቸውን አጣበው ጊዜያቸውን ሰጥተውን የመጡ ታላላቅ እንግዶችን መካከላችን ይገኛሉ። ለአሁኑ ዶክተር እመቤት ገዛኸኝ የእንኳን ደህና መጣችሁ ንግግር እንዲያደርጉ በክብር እንድትጋብዙልኝ እሳቸውን ወደ መድረክ ሸኙልኝ።
እዚህ ስለተገኛችሁ እጅግ በጣም አድርጌ አመሰግናለሁኝ። ክብርት ዶክተር ሊያ ታደሰ የጤና ጥበቃ ሚኒስተር እዚህ ያው ስሜቱ ስለሚሰማት የሴትነት አክብራን እንደ ትንሽ ሳትቆጥረን ትልቅ አርጋ እዚህ ስለተገኘች እጅግ አርጌ ከልብ ከልብ አመሰግናለሁ። ቀጥሎ ያው በጣም በቃላት መግለጽ የማልችለው የዳሸን ባንክ፣ እንደምታስታውሱት በዚህ ሰዓት ከዚህ 6 ወር በፊት ይሄን ማሽን አስመጣለሁ ብዬ ስነሳ ዳሸን ባንክ በኮሮና ሰዓት እንደምታውቁት ሁሉም በሀገራችን የመጣውን crisis ታውቃላችሁ። ስራ ላይ አልነበርንም። ስራ ተዘግቷል። እኔ ግን ነገ ኮሮና ይጠፋል፣ ነገ ስራ ጀምራለሁ። እባካችሁ ዳሸን ባንኮች፣ እባካችሁ ዳሸን ባንኮች ይሄንን እቃ ግዙልኝ ብዬ ስል ያለምንም ማወላዳት ያለምንም መወላወል በዚህ ጋር ያሉ የስራ ባልደረቦቻቸው አቶ ሄኖክ እና እነኛ አራቱ የምታዩዋቸው በቀናት ልዩነት ተፈቅዶልኝ ይሄንን ማሽን አገሬ ውስጥ እውን እንዳደል ላደረጉኝ ለዳሸን ባንኮች ክብር ምስጋና ቃላት ያጥረኛል። የተደረገልኝ በችግር ሰዓት ስለሆነ ስራ ቆመናል። ዶላር የለም በሀገራችን፣ እንቅስቃሴ ቆመዋል። አየር መንገድ ዝግ ነው። የዶላር ጥያቄ ባንኮች ላይ ምን ያህል ፈተና እንደነበር ታውቃላችሁ። በዚህ ሰዓት በተለይ የማይረሳው በኮሮና ሰዓት ላይ ዳሸኖች ለዚህ ክብር ስላበቃችሁኝ ዘላለም ተከበሩልኝ። በጣም ደስ ብሎኛል። በጣም አመሰግናለሁ። በጣም የሕክምና ባለሙያ ጓደኞቼ፣ የስራ አጋሮቼ፣ በማንኛውም ሰዓት በህዝብ ፊት ቃል የምገባው መርዳት በምችለው ሰዓት እኔ ጋር ስለተቀጠራችሁ ስለመጣችሁ ሳይሆን በሀሳብ በተለያዩ ነገሮች ከጎናችሁ እንደምቆም ቃል እገባለሁ። ነገ የኔን አይነት መሳሪያ ሌሎቻችሁ እንድታመጡ ብቻዬንም በዚህ መሳሪያ እንዳልፍጨረጨር ጥሪ አደርጋለሁ። በጣም አመሰግናለሁ።
የሚዲያ ባለሙያዎች እጅግ በጣም አድርጌ የማከብራችሁ የምወዳችሁ፣ especially ትውልድን ለማስተማር እንድትጠቀሙበት ሙያችሁን ጥሪ ያደርጋለሁ። እናንተ የተደባደበን ብቻ አትዘግቡ፣ አደራ ምለው የተፋቀረንም አስታውሱ፣ ፍቅርም አስተምሩን። በጣም ነው የምወዳችሁ ታውቃላችሁ። በጣም ብዙ ሚዲያ ላይ አብሬያችሁ ሰራለሁ። ከልቤ ነው የምወዳችሁ። በመጥፎ አይምሮና መጥፎ ቦታ ላይ አትገኙብን፣ መልካም ቦታም ላይ ተገኙልን። አደራ እላለሁ እናንተንም። ዶክተር እመቤት ልዩ የጥርስ ሕክምና ክሊኒክ አዲስ ባመጣው እጅግ ዘመናዊ ጀርመን ሰራሽ የሆነው ZFX። ZFX ማለት ይሄ brand በአፍሪካ ውስጥ ኢትዮጵያ ለመጀመሪያ ናት። ኢትዮጵያ በመቅደሟና አንደኛ በመሆኗ ዛሬ ኩራት ይሰማኛል። Specially ከሙያ ባልደረቦቼ ጋራ የጀርባ አጥንት ሆነው ከ8 ሰዓት በላይ፣ ከ10 ሰዓት በላይ፣ አንዳንዴ ከ12 ሰዓት በላይ ቆመው ጉልበታቸውን ለእኔ የሰጡ የኔ ልጆች፣ የተከበሩ፣ የኢትዮጵያንን ስም ያስከበሩ፣ በስነ ምግባር የታነጹ፣ ሌላ ቦታ የማይገኙ ውድ ሰራተኞቼን ከልብ አመሰግናለሁ። ለዚህ ቀን ላበቁኝ። አንድም ቀን አንድም ቀን የስራ መልቀቂያ አንጽፍም፣ የስራ መቅጠሪያ አንጽፍም። አብረን የኖርነው። አብሮነት የማን ምልክት ነው? ሰራተኞቼ፣ የኢትዮጵያዊነት ምልክት ነው። እጅግ አድርጌ በጣም ወዳችኋለሁ፣ አመሰግናችኋለሁ። ትልቅ ቦታ ድረሱልኝ። እናንተም አሁንም ትልቅ ቦታ ደርሳችኋል። ከዚህ በበለጠ አብረውኝ ያሉ የ16 ዓመት ልጆቼ ናቸው። ይህ ማሽን እንዲገባ የረዱኝ ሰራተኞቼን አመሰግናለሁ። ይህ ማሽን በአፍሪካ ውስጥ በዚህ brand የመጀመሪያው በመሆኔ እድሜና ጤና ይስጣቸው ለዳሽን ባንኮች። ዛሬ ይሄንን inaugurate ልናደርግ እዚህ ምስጋናዬንም ለማቅረብ ጥሪ አድርጌያለሁ። ይህ ZFX ማሽን CAD/CAM ማሽን ነው። Computerized፣ ከእሱ ጋር አብሮ 3D printer፣ የኔክስት ዴንት የሚባል የጀርመን ስሪት 3D printer ገዝተናል። እዚህ ላይ clear ላድርግላችሁ፣ ብዙ የጻፍነው አለ፣ እሱን አላነበውም ዛሬ clear እንዳደረግላችሁ። ይህ ማሽን ወደ 13 ፕሮግራም አለው። 13 ፕሮግራም ማለት በአንድ ጊዜ ውስጥ አንድ ጊዜ ሲሰራ፣ እዚህ ላይ አሁን በስዕል እናሳያችኋለን። አንድ ጊዜ ሲሰራ 35 ሰው ይሸኛል። Within 2 hours ማለት ነው። ምናልባት ከሕክምና ጋር እያይዘን ዛሬ የሰራነው ነገ የምንሸኝበት ማለት ነው። Computerized የሆነ፣ ከእጅ ንክኪ ነፃ የሆነ ማሽን ማለት ነው። 3D printer ኡ ደግሞ ድሮ ይሄ ortho በ traditional ortho የምናስረው አለ። ያ የምናስረውን ሽቦ የሚያስቀርልን ነው። Case ኦች ካሉ ብቻ ያኛውን እናደርጋለን፣ ከሌላ አናደርግም። ጥርስ ላይ መለጠፍ፣ ይሄ 2 ዓመት የሚቀመጠው ሽቦ፣ እዚህ ላይ የሚቀመጠው የጎማ አይነት ምናምን ሁሉ ያስቀርልናል። ሌላው ደግሞ ሰው አይሰራውም፣ ማሽን ነው የሚሰራው። Which is very comfortable for ለሁሉም ሰው ማለት ነው። ድሮ ትንሽ ማስተካከል፣ ማረም፣ ማስተካከል ምናምን አለብን። አሁን አናስተካክልም። አስተካክሎ sharp አድርጎ fitting ኡን ብታዩት እግዚአብሔር ምስክሬ ነው። የጥርስ ሕክምና ባለሙያዎች ብዙ አሉ ዛሬ ከኛ ጋራ። ለጊዜው እኛ እንሸጥላቸዋለን እስከሚገዙ ድረስ። Specially ደግሞ scanner ቢኖራቸው scan አድርገው image፣ ያው computerized ነው፣ networked ነው። Image ቢልኩልን ከ form ይልቅ፣ because form ስትልኩልን ያነሳችሁልን form ነው መልሶ ማሽኑ የሚልክላችሁ። So sharp እንዲሰራላችሁ የ form የምታነሱበት መሳሪያዎች እንትኖች፣ ይሄ alginate የምንሰራቸው በ silicate መሆን አለበት። በእሱ ከላካችሁልን perfect የሆነ ስራ በ2 ሰዓት ጊዜ ውስጥ እንልክላችኋለን። ይሄ ለጥርስ ሐኪሞችም ጭምር ድል ነው ብዬ አስባለሁ። አመሰግናለሁ። ኢትዮጵያና ሕዝቦቿን እግዚአብሔር ደግሞ ደጋግሞ ይባርክልን። ይሄን አዲስ ዓመት አዲስ ነገር ያሰማን። እግዚአብሔር ያክብርልኝ ሁላችሁ ነው።
የመጨረሻው ቴክኖሎጂ ደረጃ የተቆናጠጠው ይሄው CAD/CAM የተሰኘው የጥርስ አምራች ማሽን በከፍተኛ የውጭ ምንዛሬ በዶክተር እመቤት ልዩ የጥርስ ሕክምና ክሊኒክ በአፍሪካ የመጀመሪያ ሆኖ ወደ ኢትዮጵያ ሲገባ ዋና ዋና ሶስት ዓላማዎች ይኖሩታል። የመጀመሪያው ቀደም ብላ እሷም እንደነገረቻችሁ ማሽኑ በአፍሪካና በምስራቅ አፍሪካ ሀገራት በኢትዮጵያ ሲገኝ የመጀመሪያው እንደመሆኑ መጠን በጥርስ ሕክምናው ዘርፍ የሕክምና ቱሪዝም መዳረሻ ኢትዮጵያን ማድረግ ነው። በአንድ ግለሰብ ይሄ ሲቻል አይተናልና አሁንም አብዝታችሁ አመስግኑልኝ። በሌላ መንገድ በማሽኑ አማካኝነት ራሱን የቻለ የጥርስ ሕክምና ቤተ ሙከራ በማደራጀት ከሰው ንክኪ ነፃ የሆነ የጥርስ ሕክምናም የሚያከናውን ማሽን ነው። በቀን ከ200 እስከ 300 ጥርስ በማምረት ዶክተር እመቤት ልዩ የጥርስ ሕክምና ክሊኒክ በአውሮፓ፣ በአሜሪካና በመላው ዓለም ተመራጭ የሕክምና ማዕከል እንድትሆን ማስቻል።
እንደዚሁም ደግሞ የአፍና የጥርስ ሕክምናን በላቀ ደረጃ ኢትዮጵያ ማዕከል እንድትሆን፣ የቱሪዝም ሕክምና በተለይ በዚህኛው ዘርፍ ቦታ እንድትይዝ ትልቅ አስተዋጽኦ የሚያበረክት ማሽን ነው። ዶክተር ሊያ ታደሰ፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የጤና ሚኒስትር፣ ምንም ነገር ሳታቅማማ ነው ቢሮዋ ስሄድ እባክሽ ዶክተር እመቤት እንደዚህ ያለ ነገር በአፍሪካ የቱሪዝም መዳረሻ በተለይ በጥርስ ሕክምናው ዘርፍ ለማድረግ አንድ ትልቅ ማሽን አምጥታለች እና እንደው ጎራ ብለሽ ብትመርቂላት ስላት፣ ያው ጊዜ የላትም እንደምታውቁት ሀገር መሪ እንደመሆኗ መጠን፣ ነገር ግን ከሌላት ጊዜ አጣባ እሷ ብላ ለማበረታታት አብረን ከጤናው ዘርፍ ጋር በጋራ ለመጓዝ ኢትዮጵያም ከነደፈቻቸው ስትራቴጂዎች መካከል የግሉን ሴክተር ማበረታታት ነውና እመጣለሁ ብላ ሙሉ ቃሏን ሰጣ አብራና ያለች። አመሰግናለሁ ዶክተር። እንግዲህ የኮሮና ቫይረስ በዚህ በ21ኛው መቶ ክፍለ ዘመን አስጨናቂ ወረርሽኝ በሆነበት በዚህ ጊዜ እንደ አሜሪካኖች በሟቾች ብዛት አንገታችን ሳንደፋ፣ እንደ ጣሊያኖች በቫይረሱ አስከፊነት ተስፋችን እንዳይሟጠጥ፣ እንደ ህንዶች ደግሞ በቫይረሱ ሳቢያ ወደማንወጣው ቅርቃር ውስጥ እንዳንገባ፣ እንደ ብራዚሎች የጅምላ መቃብር ሳያስጨንቀን ሌት ተቀን ቫይረሱን በምንከላከልባቸው ተግባራት አበክረን እንድንመላለስ በየዕለቱ ፈጣን መረጃዎችን በማጋራት በማይታመን ፍጥነት በሁሉም የሀገራችን አካባቢዎች የኮሮና ቫይረስ ምርመራ ማዕከል በተጠናከረ አኳኋን እንዲተገበር በማድረግ ከሃይማኖት አባቶች እስከ ምሁራንና ልሂቃን፣ ከእድር መሪዎች እስከ ማህበራዊ መስተጋብር ማህበራት የሚገኙ የማህበረሰብ ክፍሎችን በቫይረሱ መከላከልና ዘዴዎች ዙሪያ በቂ መረጃ እንዲደርሳቸው ሳይሰስቱ ሙሉ ጊዜያቸውን በመስጠት በሁሉም የሀገራችን ክፍሎችና ወረዳዎች በመዘዋወር የኮሮና መመርመሪያ ቁሳቁሶች እጥረት እንዳይኖር ድጋፍ በማድረግ በመላው ዓለም የደረሰው አስከፊና አሰቃቂ እልቂት እንዲሁም ስብራት በኢትዮጵያ እንዳይከሰት ሊደርስ የሚችለውን ሁለንተናዊ ቀውስ ቀድሞ በመመከት ከባልደረቦቻቸው ጋር ከህብረተሰብ ጤና ኢንስቲትዩት ተቋማት ጋር በጋራ በመሆን ስላነቁን፣ ከቫይረሱ እልቂት ስለታደጉን፣ እንድንከላከል ይልቁንም ሀገራችን እንድንታደግ እየረዱን ስላሉ አብዝቼ በጣም ነው የማመሰግነው። ከፍ ያለ ክብር ስጡልኝ። ዶክተር ሊያ ታደሰ የመክፈቻ ንግግር እንዲያደርጉ ጋብዛለሁ። እባካችሁ ወደ መድረክ ሸኙልኝ።
እንዴት ዋላችሁ? ክብርት ወይዘሮ ፊልሰን አብዱላሂ የሴቶች ወጣቶችና ህጻናት ሚኒስቴር፣ የተከበራችሁ የመንግስት የግል ሴክተር የተለያዩ የከፍተኛ ኃላፊዎች፣ ambassadors፣ እንግዲህ ዛሬ ሁላችንም እዚህ የተገናኘንበት አንድ ምዕራፍ እንደ ሕክምናው ዘርፍ አንድ ምዕራፍ ወደፊት የሚያስኬድ ዕለት ነው። በኢትዮጵያ ላለፉት 15 ዓመታት በላይ ቅድም እንደተገለጸው በጥርስ ሕክምና ዘርፍ በመሰማራት በተለይም በዘመናዊ ቴክኖሎጂ ታግዞ ሰፊ አገልግሎትን ሲሰጥ የቆየው የዶክተር እመቤት ልዩ የጥርስ ሕክምና ክሊኒክ በዛሬው ዕለት የሚመረቀውና ለአገልግሎት የበቃውን አዲሱን የ CAD/CAM የጥርስ ማምረቻ ቴክኖሎጂ ለመጀመሪያ ጊዜ ወደ ሀገራችን በማስገባቱ ከፍ ያለ ምስጋናዬን በራሴም በጤና ሚኒስቴርም ስም ማቅረብ እወዳለሁ። ይሄም በዘርፉ በርካታ አስተዋጽኦ ሲያደርግ የቆየውን ክሊኒክም ለዚህ ስኬት እንኳን ደስ ያላችሁ፣ ዶክተር እመቤትም እንኳን ደስ አለሽ ለማለት እወዳለሁ። እንግዲህ ቅድም ሰፋ አድርጋ ዶክተር እመቤት እንደገለጸችው ይህ ቴክኖሎጂ በዓለማችን አሁን ከተደረሰበት የቴክኖሎጂ ደረጃ የመጨረሻ ደረጃ የደረሰ የቴክኖሎጂ ውጤት ሲሆን specifically በዚህ ማሽን ደረጃ እንደ አገር ብቻ ሳይሆን እንደ አህጉርም ሲገባ የመጀመሪያው መሆኑ በዘርፉ የሚሰጠውን የሕክምና አገልግሎት የጥርስ ሕክምና አገልግሎት ላይ ከሚኖረው አስተዋጽኦ በተጨማሪ እንደ ሀገር በሕክምና ቱሪዝም በሀገራችን የሕክምና ቱሪዝምን በማስፋፋት ደረጃም እንደዚሁ የላቀ አስተዋጽኦ የሚጫወት እንደሚሆን እምነቴ ነው። እንግዲህ መንግስት የግሉ ሴክተር እንደ ባለድርሻ አካል ብቻ ሳይሆን በጠንካራ አጋርነት በጤናው ዘርፍ የሚፈለጉትን ለውጦች ለማምጣት በጋራ መስራትና ጠንካራ የጤና ስርዓት ለመፍጠርም meaningful የሆነ ተሳትፎና በአጋርነት የመስራትን ለማጠናከር ለማስፋት ከፍተኛ ትኩረት ሰጥቶት እየተሰራ ይገኛል። በቀጣይም በአሁን በጀመርነው የ5 ዓመት ስትራቴጂም አንዱ ትልቅ focus የጤናን ሴክተር በፈለግነው ደረጃ ያሉትን ችግሮች ለመፍታት ተደራሽነትን፣ ጥራትን እንደ ሀገርም ለማሻሻል በኢኮኖሚ ዘርፍም የጤናው ሴክተር የሚኖረውን አስተዋጽኦ ለማሳደግ የግሉ ዘርፍ ከፍተኛ ሚና እንደሚኖረው ይጠበቃል። ያንንም ለመደገፍና በጋራ ለመስራትም እንደ ጤና ሚኒስትርም ያለንን ቁርጠኝነት በዚሁ አጋጣሚ ለመግለጽ እወዳለሁ። በተለይም እንግዲህ ከጥራትና ተደራሽነትን ስናነሳ የቴክኖሎጂ ያለው ሚና ከፍተኛ ነው። ቴክኖሎጂ ሽግግር ላይ በርካታ የግል ዘርፉ ሰፊ ስራዎችን እንደሚሰራ እንጠብቃለን። የ medical እንደ ሀገርም ከዚህ ሀገር ወደ ተለያየ ሀገራት በመሄድ ሕክምና የሚያገኙ በርካታ የማህበረሰባችን ክፍሎች እንዳሉ ይታወቃል። ያንን እዚህ የምናስቀርበት፣ ከዛም አልፈን ግን በርካታ ሀገራትም እዚህ መጥተው አገልግሎት የሚያገኙበትን የሕክምና እድገት ለማምጣት እንግዲህ ትልቅ አስተዋጽኦ የሚኖረው የግሉ ሴክተር ስለሆነ ይህንን እንግዲህ በጋራ ለመስራት፣ ከዛው ጎን ለጎንም በተለይም የስራ እድልን ከመፍጠርና የስራ በጤናው ባለሙያውም ይሁን በጤናው ሰራተኞች የስራ እድልም ከመፍጠር አኳያ ከፍተኛ ሚና ስለሚኖረው እንግዲህ በዚህ ዙሪያ እየተሳተፋችሁ ላላችሁ የግል ሴክተሮችም ምስጋናዬን ለማቅረብ እወዳለሁ። ስለዚህ እንደ ሀገር ለምናየው የነገ ተስፋ እና እንደ ሀገር ለምንፈልገው ከፍታ መንግስትና የግሉ ዘርፍ ትብብር በተለይ ጤናው የተጠበቀ ማህበረሰብ ከመፍጠር አኳያ ተጠናክሮ መቀጠል እንደሚኖርበት በድጋሚ እያሳሰብኩ፣ ይህንን ከፍተኛ ቴክኖሎጂ የጥርስ ማምረቻ ወደ ሀገር በማስገባት ህዝባችንን ተጠቃሚ ለማድረግ እንደዚሁም ሀገራችንንም ከፍ የጤናውን ሴክተር ወደ ተሻለ ደረጃ ለማሻገር የሰራውን የዶክተር እመቤት የጥርስ ሕክምና ክሊኒክ በድጋሚ አመሰግናለሁ። መልካም የስራ ዘመን እንዲሆንላችሁ እመኛለሁ።